ሰላም ሰላም፣ ውድና የተከበራችሁት የሙላ መቶ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው? ከዚህ በፊት የቆያችሁት እንኳን በሰላም ቆያችሁ እያልኩኝ አዲስ የምትመጡትም እንኳን በሰላም ወደ ቻናል የመጣችሁ ስለመጣችሁኝ ሁላችሁም ከልብ አመሰግናለሁ። ጓደኞቼ ዛሬ መተናል ከከድጃ ጋር ማለት ነው። ባለፈው part 1 ወይም ክፍል 1 አይታችኋል፣ ጥያቄና መልስ። ዛሬ ደግሞ የመጣነው ሁለተኛ ክፍል ወይም part 2 ይዘን መተናል። የመጨረሻ ክፍል ነው ጓደኞቼ። ባለፈው comment ላይም በ inbox መታችሁ በጣም አሪፍ ጊዜ ነበረ፣ ጥሩ ትምህርት ነው ያስተላለፈችው ብላችኋል። እና ዛሬ ደግሞ የክፍል 2 ይዘን መተናል። ያው ክፍል 2 እስከ መጨረሻ ድረስ ተከታተሉ። ቪዲዮ አጭር ነው። ከዚህም በኋላ ቪዲዮን አይታችሁ እንደገና ድጋሚ ጥያቄ የምጠይቁት ካለ መጠየቅ ትችላላችሁ፣ እንመልሳለን። የእሷን ቻናሏን የ profile ሏን እና የቻናሏን link በ description box አስቀምጣለሁኝ እና ወደ ቤቷ ገብታችሁ subscribe፣ like፣ share አድርጋችሁ አበረታቷት ማለት ነው። ከሷ ብዙ ነገር ትማራላችሁ እና ስለምታዳምጡኝ፣ ስለምትሰጡኝ አስተያየት፣ subscribe ም ስለምታረጉኝ ከልብ አመሰግናለሁ ሁላችሁም። ከዚህ በኋላም ደግሞ የምትፈልጉትን ጥያቄ ጠይቁ፣ ፈቃደኛ ነኝ፣ እመልሳለሁኝ። ወደ ቪዲዮ እንሄዳለን ቀጥታው ነው።
እሷ እንግዲህ ያኔ 10ኛው ነው 11ኛው ጥያቄ ላይ ደርሰናል። መጨረሻው ጥያቄ መሰለኝ። በስደት ሀገር መጥታችሁ ለምታገቡ አታግቡ ሳይሆን የሴት ልጅ ትዳር ማለት ክቡር ነው። ትዳር ክቡር ነው። ክቡር እስከሆነ ድረስ የሴት ልጅ ትዳር ካላት በጣም ትከበራለች፣ ለራሷም በጣም አሪፍ ነው ማለት ነው። ግን እኔ እንደምለው እዚህ ሀገር ላይ ገንዘባችሁን እየሰራችሁ አትስጧቸው፣ ለወንዶች አትስጧቸው። ያኔ አትስጧቸው ስላችሁ ያኔ ገንዘባችሁን ሰርታችሁ እደጉ። በቁርአኑ ከሆነ እንደሚባለው፣ ቁርአኑ እንደሚለው ከሆነ ሚስትህ ሰርታ ገንዘብ ተቀበል አይልም። ምንድን ነው የሚለው? ያኔ ሚስትህን ሰርተህ የቀን ስራም ቢሆን ሰርተህ ዶንያም ቢሆን ተሸክመህ ሚስትህን አስተዳድር ነው የሚለው። እንደዚህ ነው የሚለው። ግን አንዳንዶች ልጆች እሺ አይሉም ማለት ነው። ይህን ያህል ነው ምንዛሬ እንዲህ ነው እያሉ እሺ አይሉም ማለት ነው። በጣም ከባድ ነው ማለት ነው። ያኔ አብራችሁም ቢሆን እየሰራችሁ እየሰራችሁ ገንዘባችሁን አንድ ላይ ቁም ነገር ላይ አድርጉ ብዬ ነው የምለው። ባንክ ቤት ይቀመጥ። አገር ስንገባ ቤት እንገዛለን፣ መሬት እንገዛለን። ስለዚህ ገንዘብሽን አንድ ላይ ባንክ ቤት እናስቀምጥሽ ሲል ላ በይው፣ እምቢ በይው። የአንቺም ዘመዶች ወንድሞችሽን አንድ ላይ አድርገሽ ቦታ ላይም ቢሆን በሰው ፊት፣ መኪናም ለመግዛት ከሆነ በሰው ፊት ግዙት። አገር ስንገባ ቤት እንገዛለን፣ መኪና እንገዛለን ሲልሽ፣ ባንክ ቤት ይቀመጥ ሲልሽ ላ በይው። ብትጣሉ ብትፋቱ ራሱ ባንክ ቤት የተቀመጠ ገንዘብ አታገኙም ማለት ነው። ባጭሩ ስለማታገኙ ምንድነው ማድረግ ያለብሽ? አንቺ ገንዘብሽን እንትን ማለት አለብሽ ማለት ነው። ተቀማጭ ገንዘብ ትሆነ አንተም በቤተሰቦች አስቀምጥ፣ እኔም በቤተሰቦች አስቀምጣለሁ። አገር ስንገባ አንድ ላይ አድርገን ገንዘባችንን እንገዛለን፣ የምንፈልገውን ነገር ማድረግ እንችላለን በይው። እናስቀምጣለን ባንክ ቤት፣ በባልሽ ፊት አታስቀምጪ ገንዘብሽን ማለት ነው ነው የምለው። እንደገና ወደ 12ኛው ጥያቄ መሰለኝ የሚለው ምንድነው? እዚህ ሀገር ላይ አረብ ሀገር ወደ አረብ ሀገር ሚስቱ ሀገር ቤት ኮና እሱ ወደ አረብ ሀገር፣ ሚስቱ ሀገር ቤት ኮና እሷ ወደ አረብ ሀገር ይሰዳታል። ከዛ ሲሰዳት ብር እየሰራች ለእሱ ነው የምትልከው። ቤተሰብም መርዳት አትችልም ነው ይሄ ጥያቄ። አዎ፣ ባሏ እዚህ ሀገር ከሆነ ቤተሰቦቿን እንድትረዳ አይፈልግም። ገንዘብ እየሰራች ለእሱ እንድትልክ ነው፣ ግድ ነው። ያኔ እሱ እስከላካት ድረስ፣ ያኔ ትዳር እስከሆነ ድረስ፣ ያኔ ቤተሰብ አትርጂ ሳይሆን በትንሹ መርዳት ግድ ነው። ያን ገንዘቧን ግን ማድረግ ያለባት እሷ ለቤተሰቦቿ መስጠት፣ የተወሰነ ብር በጎን እያደረገ ማስቀመጥ አለባት ማለት ነው። አንድ ሴት ልጅ እኔ ራሱ በሀገር አንድ ነገር ያየሁት ሲወራ ነው። እኔ ደርሻ አይደለም። ባልና ሚስት ናቸው። አንድ ጋር እየኖሩ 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 ገንዘብ ምን እንደሚያደርጉ ታውቃላችሁ? እነሱ ባሏ ገበሬ ነው፣ ባሏ ገበሬ ነው። እሷ ደግሞ ያኔ እቤት ውስጥ ያው ገበሬ እንግዲህ ምንም ነገር የለም። ከዛ ለጤፍም እህልም የገበያ ስኬት ትሸጣለች። 2 ብር፣ 3 ብር፣ 4 ብር እያጠራቀመች ምድጃው ስር ቆፍራ ፌስታል አድርጋ እዛ 5 10 እያደረገች ብዙ ብር አጠራማ ወደ 100,000 ብር ይሁን አጠራማ ያንን ብር አውጥቼ ተባሏ ጋር ተጣላች። ስትጣላ ያንን ብር አውጥቼ ይዤ እሄዳለሁ ብላ ስትል ባሏ ድንገት ያዛት። ሲይዛት ከዛ ምንድን ነው ብሎ እሪ ብሎ ያስያዛት። ያኔ ሲያዙ መጨረሻ ላይ ተጣሉ። ያኔ ተጣልተዋል። ልኮበልል ወደ ቤተሰቦቿ ልኮበልል ስትል ያን ብር አውጥታ ይዛ ልትሄድ ስትል ስታወጣ ተምድጃ ስር ቆፍራ ነው እንትናቸው ያዛት። ያኔ ሰው ጠራ። ምንድን ነው ነገሩ ተባለ። ከዛ ሁሉ ቤተሰብ ተጠራ መጣ። ከዛ ሽምግልና ላይ ተቀመጠ። እኔ እንደዚህ እንደዚህ አድርጌ ነው ያጠራቀምኩት አለች። ያኔ በጣም በኃይለኛው ነው የተጣሉት። ያኔ በፊትም ሁሌም እየተጣሉ እየታረቁ እየተጣሉ የመጨረሻ ቀን ነበር ያን ቀን እና ገንዘቧን ይዛ ልታመልጥ ስትል ሳይዛ ቀረ። ይሄ ሀቋ ነው፣ ምንም ልቄትነት አይደለም። ያኔ ያው እያጠራቀመች 5 10 ቁብ ቁብ ጣሉ ብዬ ያልኳችሁ ለዚህ ነው። እና መጨረሻ ላይ ያንን ገንዘብ እሷም እሱም ያው ሽማግሌ ሸመገለ ሲለያዩ በንብረታቸውን ለሁለት አድርጎ ያንንም ገንዘብ ለሁለት አድርጎ 50 50 ሺህ ብር ደረሳቸው ማለት ነው። እና እንዲህ አይነት ጀግና ሴትም አለች ማለት ነው። እና ገንዘባችሁን እናንተ ትንሽ ትንሽ እያደረጋችሁ አጠራቅሙ ማለት ነው። አጠራቅሙ። ሁሉንም ብር ሙልጭ አድርጋችሁ አትስጡት ማለት ነው። ድንገት በፍቅር ላይ ጥል ስላለ እንደገና እሱ ገንዘቡን እያጠራቀመ ብድግ ብሎ ወንድ ልጅ ነው፣ ሴት አለ፣ ገንዘብ አላት ሴት ጋርም ሊሄድ ይችላል። እና እንደዚህ ስለሚሆን ገንዘባችሁን ያዙ፣ ቆጥቡ ነው ምለው። ቤተሰብ ደግሞ አትርዱ አላልኩም፣ መርዳት ነው ያኔ ትንሽ ትንሽ ማለት ነው። 12ኛው ጥያቄ ላይ ይሁን 13ኛው ጥያቄ ላይ ነው መሰለኝ ድረስ ነው ዘግቶብኛ ጀዋሌ። ምንድን ነው ተስደት ከሀገር ወደ ስደት ስትመጣችሁ ቤተሰቦቻችንን እንለውጣለን፣ እንቀይራለን፣ ለራሳችንም እንቀይራለን ብላችሁ መጥታችሁ ለሚመጡ ሰዎች ምን ትመክሪያለሽ ነው። እንግዲህ እኔ ያው ጥያቄው ይሄ መሰለኝ ያነበብኩት ማለት ነው። እኔ እንግዲህ በዚህ ላይ ልግባበት ብዬ ነው አልከፈትኩትም። ግን ጀዋሌ አገር ቤት ቤተሰቦችሽ እናትሽ ወይም አባትሽ ወይም ወንድምሽ ሊሰድሽ ይችላል። ግን በሚሰዱብሽ ሰዓት እናትና አባትሽን እዚህ ሀገር ላይ ተቀምጠሽ በሰው ቤት ሰራተኝነት እናትና አባትሽን እቀይራለሁ፣ እለውጣለሁ፣ ትልቅ ደረጃ አደርሳለሁ፣ ካብታም ይሆናሉ ብለሽ የምትይ ከሆነ በጣም ተሳስተሻል። እናትና አባትሽ በፍጹም ስትገፈግፊ ትኖሪያለሽ እንጂ እናትና አባትሽ ራሳቸው ሰርተው ያልተለወጡትን በሀገራቸው ላይ አንቺ የመዳም ኩሽና ፈግፍገሽ ይለወጣሉ ቀይራለሁ ብለሽ ከሆነ ተሳስተሻል። አይቀየሩም ማለት ነው። እድሜሽን መግፋት ማለት ነው አንቺ። ስለዚህ ባጭሩ ምንድን ነው ያልኩሽ፣ እኔ ቤተሰቦችን አትርዱ አትስጡ አይደለም። እናታችሁም አባታችሁም ስጡ። ግን በምትሰጡበት ሰዓት ያኔ ለራሳችሁም አስቀምጡ። ለራሳችሁ እያስቀምጣችሁ እናትና አባታችሁ ያው እንትን ለማለት ለመለወጥ በጣም ከባድ ነው። እናንተ እንትን ስትሉ የእናንተ እድሜ የእናንተ ጊዜ ያልፋል፣ life ኣችሁ ያልፋል ማለት ነው። ባጭሩ ምንድን ነው ማድረግ ያለባችሁ? ገንዘባችሁን የእናንተን ገንዘብ ያኔ ግማሽ አሁን ምሳሌ 50,000 ብር ብትልኩ 5,000 ብር ለእነሱ መስሩፍ ሰጥታችሁ 45ቱን ወደ ባንክ ቤት ማስቀመጥ አለባችሁ ለራሳችሁ። ማለት የነሱ ህይወት ተበላሽቷል፣ ያኔ ኖረውታል፣ በቅቷቸዋል። ለእናንተ ግን ያላችሁትን ጊዜ በአጭሩ መጠቀም ግዴታ ነው ማለት ነው ብዬ ነው የምመክራችሁ ማለት ነው። እንደገና ደግሞ አንዳንድ ልጆች አሉ ወንድሞቻቸው ይልኳቸዋል ማለት ነው። ወንድሞቻቸው ይልኩና ብር ላኪልን እንደዛ አድርግልን እያለ የራሱን ትዳርና የራሱን ንብረት እያካበለ እሷን ዝም ብሎ ብር አምጪ እያለ የሚያከስርም ብዙ ሰው አለ። ይህም በጣም ከባድ ነው ማለት ነው። እኔ እንደራሴ እንደገና ደግሞ 14ተኛው ጥያቄ መሰለኝ፣ 14ተኛው ጥያቄ ላይ እህት ወንድሞች መጥተው እዚህ ሀገር ላይ ለእህቶቻቸው ለእህት ለወንድም ይሰጣል። ሲሰጥ ያኔ እነሱ ወደ ሀገር ሲገቡ ምንም ገንዘብ የላቸውም። ሲገቡ ያኔ ተመልሰው እንደገና ስደት ይመጣሉ ነው። አዎ ስደት የሚመጡበት ይሄ ጥያቄ ስደት እህት ወንድሞቻችን አብዛኛዎቹ እዚህ ሀገር ላይ ሲሰሩ ገንዘባቸውን ለእህትም ለወንድምም ይበትናሉ። እኔ ለእነኝህ ምክር ምን ታመጫለሽ ላልሽኝ ይህንን ምክር የምመክራቸው ስደት ያላችሁ ሰዎች በስደት ዓለም ላይ ሁላችሁንም እህትም ወንድምም ይስደዳችሁ ለእህቶቻችሁ ለወንድሞቻችሁ ስትሰጡ ልብስ መግዣ፣ እስክሪብቶ መግዣ፣ ደብተር መግዣ ብለው ሲሏችሁ አትስጡ። አትስጡ ሳይሆን ስጡ። ያኔ የምትሰጡ በትንሹ ነው። እንደገና ደግሞ እናንተ የራሳችሁን ህይወት ወደፊት ማሰብ አለባችሁ። የኔ ህይወት ምንድን ነው? ቢደክመኝ፣ ብታመም፣ ብወድቅ ምን ሆናለሁ ብላችሁ ማሰብ አለባችሁ። ለምን በአንድ ነገር ብሆናችሁ ብትገቡ ሀገራችሁ ላይ በጭራሽ በፍጹም እንትን ልትሉ አትችሉም ማለት ነው። ገንዘብ ከሌላችሁ መታከምም እረፍትም ማድረግ አትችሉም። እናትና አባቶቻችሁም እህቶቻችሁም አይወዷችሁም ከእናት በስተቀር ማለት ነው። እሱም ትዳሩን ከያዘ ወዲያ አለቀ ማለት ነው። ምን የምላችሁ ምንድን ነው፣ ወንድማችሁም ቢሆን ስራና ገንዘቤን ስጡት፣ በብድር መልኩ ስጡት። ሰርተህ አሁን አንድ 10,000 ብር ስጡና በዚህ በ10,000 ብር ሰርተህ ንግድም ሆነ የቀን ስራም ሆነ የሆነ ነገርም ቢሆን አታርፍና በዚህ ሰርተህ ራስክን ለውጥ። ትርፉን ትርፉ ትርፉን እየሰራ ተጠቀምበት። በኋላ ገንዘብ ስታገኝ ለእኔ ትመልሳለህ በሉት። እናንተ ብላችሁ ለእህታችሁም ለወንድማችሁም ለቤተሰብም ቢሆን እንደዚህ እያላችሁ ስጧቸው ብዬ ነው የምመክራችሁ። ለምን እናንተ ያኔ ያን ብር ልትቀበሏቸው አይደለም፣ ግን ለነሱ ሞራሉ ኖሮ ይሰራሉ ማለት ነው። አለበዛ እህቴ ትልክልኛል እያለ ጫቱን ይቅማል፣ እህቴ እንደዚህ ትደረግኛል እያለ ጥብሱን ይበላል፣ ቢራውን ሲለስም ይውላል ማለት ነው። ተነኝ ኩላ ደግሞ በጣም ከባድ ስለሆነ ገንዘባችሁን ለመስሪያ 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 ነገር ስጧቸው እንጂ ለነሱ ለጫማ መግዣ፣ ለልብስ መግዣ፣ ለሳሙና መግዣ፣ ለሽቶ መግዣ እያላችሁ አትስጡ ነው። ብር ስጧቸው፣ ሰርተው ሽቶውንም ጫማውንም ወርቁንም ስልኩንም ይግዙ። ስልክ ላኩልኝ፣ ስልክ ግዥልኝ ብሎ የሚል 8,000፣ 5,000፣ 4,000 ስልክ ገዝታችሁ አውጥታችሁ ስልክ ለእህትና ለወንድሞቻችሁ ተምትገዙ ያንን ብር ጨመር አድርጋችሁ ሰጥታችሁ ስሩና አትርፉና በትርፉ ግዙ በሏቸው። ብሬን ትመልሳላችሁ በሏቸው። ባትመልሱ እናንተ ልትቀበሏቸው አይደለም፣ ነግሬያችኋለሁ። መጨረሻ ግን ምንድነው ማድረግ ያለባችሁ? ይህንን ግዴታ እንደዚህ ካደረጋችኋቸው እነኛ ሰዎች ሰርተው ሰግተው ሰርተው ያድጋሉ፣ ይለወጣሉ። አለበዛ ዝም ብለሽ የምታስታቅፊውና ጫማ ግዢ ሲሉ፣ ሽቶ ግዢ ሲሉ ዝም ብለሽ እያነሳሽ እያስታቀፍሻቸው አንቺ ወደፊትሽ ህይወትሽ ምን እንደሚመስል ራስሽ ታውቂዋለሽ ማለት ነው። እንደገና ወደ 15ኛው ጥያቄ ይመስለኛል። 15ኛው ጥያቄ መጨረሻ ይሆን እኔ እንጃ። በትዳርሽ ላይ ትዳር እንዴት ያኔ ሲኖር ሁሉም ትዳር ገንዘብ ምን አለሽ ብሎ አንድ ትዳር ባል መጣልሽ፣ ያ ባል ሲመጣ ምን አለሽ፣ ገንዘብ አለሽ ወይ፣ ቤት ገዝተሻል ብሎ ይጠይቃል። ለእነኝህስ ምን ትያለሽ ነው ብለሽ ላልሽ ጥያቄ ደግሞ አዎ እናንተ ወንዶች አሁን ዛሬ ምን አለ አረብ ሀገር ምን ያህል አመት ተቀምጣለች፣ ምን አላት፣ ገንዘብ አላት፣ ቤት አላት ብሎ ጓደኞችሽን ያስጠይቃል ማለት ነው። ጓደኞችሽን ያስጠይቃል፣ እህቶችሽን፣ ሁሉን ነገር ማንንም ይመለምላል ማለት ነው። እነሱ እድሜው አመት 10 አመት ቆይታለች፣ 9 አመት ቆይታለች ብለው ይሉና ምን ያደርጋሉ? ብር አላት ነው። ግን 10 አመትም 11 አመትም ተቀምጠው ፌስታል አሉ። ፌስታል ምንም ሲገለጡ እንደዚህ ሲገለጡ ባዶ ናቸው ማለት ነው። አሉ ብዙ ናቸው፣ በትንሽ ሳይሆን ብዙ። በየሚዲያው ራሱ ተወንድ ጋር እንትን እያሉ ብዙ ጊዜ ተመክሯል ተመክሯል፣ ግን አይሰሙም። እና ይህን ይመስላል። ለዚህ ጥያቄ ደግሞ እኔ የምላቸው የምመክራቸው ለወንድ ልጅ ምን አለሽ ብሎ ሊያገባሽ መጣ። ምን አለሽ ብሎ ሲልሽ እኔ ነኝ የማሳድርህ ወይስ አንተ ነህ የምታሳድረኝ በይው። አሁን ጊዜው የወንድ በፊት በድሮ ጊዜ ወንድ ነበር የሚያሳድረው። አሁን ደግሞ ሴት ሆናለች። ሴት እየሰራች ለወንድ ብር መስጠት ሴት ናት የምታሳድረው ማለት ነው። ጉልበቱ የሴት ሆኗል ማለት ነው። እኔ ጊዜው መሰለኝ ሱብሃንአላህ። እኔ እንዲያው እኔ እንጃ ምን አውቃለሁ። ግን እናንተ እኔ እንደምመክራችሁ ገንዘብ አለሽ ቤት አለሽ ሲልሽ የለኝም፣ ቤትም የለኝ ገንዘብም የለኝም በሉት። የለኝም፣ ምንም ነገር የለኝም፣ ፌስታል ነኝ። ከፈለክ ትዳር ያዘኝ በይው፣ ሰርተህ አብላኝ በሉት። እሺ ካለ ሰርቶ ታገባች ታለ አግቡ። ገንዘባችሁን እንዳታመጡ አስቀምጡ፣ ደብቁት፣ ደብቁና አስቀምጡ እናንተ። ከዛ ትዳር ብሎ በስነ ስርዓት ተያዛችሁ፣ በስነ ስርዓት እየተሳሰባችሁ ስትኖሩ ስትወልዱ ስትከብሩ ምን ታደርጋላችሁ? ያ የሰራችሁት ገንዘብ በአረብ ቤት እንደዛ ጎብድደን ወገባችን እስከሚሰበር እንቅልፋችን እስከምናጣ አይናችን እስከሚጠፋ ድረስ የምንሰራው በሙቀት እንደዚህ እየተንገበገብን የምንሰራው ለራሳችን ለህይወታችን ነው፣ ለትዳራችን ነው፣ ለራሳችን ለማንም ወይም ለወንድምሽ ወይም ለእናትና ለአባትሽ አይደለም። አሁን ብር ይዘሽ የምትቀመጪው በጭራሽ ማለት ነው አይደለም። ለማን ነው? ለራስሽ ነው። ስለዚህ ያ ሰው የሚሆንሽ ከሆነ ሁነኛሽ ከሆነ ያን ገንዘብሽን አንጥተሽ እዛው ትዳርሽ ላይ ታስገቢና ትጠቀሙታላችሁ ማለት ነው። የትም የትም አትወስጂው ማለት ነው። እና የት ያመልጥሃል? እኔ ገንዘብ አለኝ ይህን ያህል፣ በኋላ ትዳር ብለን ተመጣን የት ይወስድ የት ያመልጥሃል ይላል። አንቺ ኒካ ታስረሽ ወዲያ አንቺ እያለ ጠዋት ማታ ይጎተጉትሻል ማለት ነው። በሚጎተጉትሽ ጊዜ አንደኛ አንቺ ጭንቅላትሽ አይምሮሽ ይዛባል። ያኔ ያን ገንዘብ አንጥተሽ በምትጥይበት ጊዜ ያኔ ገለ ሊልሽ ይችላል። ትጣሉ ትችሉ በምትፋቱ ጊዜ ያኔ መሄጃው ግራ ያጋባሻል ማለት ነው። ወንድ ልጅ ነው፣ ወንድ ልጅ ነው። ቢፈታሽ ራሱ ወንድ ልጅ ነው። ገንዘብ አላት ጋር ሄዶ ያላትን ደግሞ እዛው ሄዶ ደግሞ ያታልላል ማለት ነው። አንቺ ግን ምንም ነገር የለሽም። ግን ገንዘብ ካለሽ ግን እሱ ሄዶ እዛ ሲያገባ አንቺ ደግሞ ጠራ ያለውን ገንዘብሽን ሳብ አድርገሽ ወደ ስደት ሳይሆን መጪው ጠራ ያለ ነገር እየሰራሽ በሀገርሽ ላይ ቂብት ያለሽ ማለት ነው። ገንዘብሽን አውጥተሽ ተባንክ ቤት ጎትተሽ አውጥተሽ እየሰራሽ ቁጭ ትያለሽ ማለት ነው። የእኔ ጥያቄ የምለው ይህንን ነው የምመክረው። ለወንዶች ስታገቡ ብር አላችሁ የለንም፣ ንጹህ ፌስታል ነን። የምንፈልገው ፍቅር ነው። ታስተዳድርከኝ አስተዳድረኝ አግባኝ ነው፣ እንጋባ ነው። ተጋቡ፣ አብራችሁ ኑሩ። ያኔ ስትኖሩ ስትወልዱ ስትከብሩ ያ ገንዘብ አያመልጠውም ማለት ነው ባጭሩ። አይ ካላመጣሽ እንደዚህ ነው ሲል የለኝም ብላችሁ ዝጉ ማለት ነው። እንግዲህ ደግሞ ወደ 16ኛው ጥያቄ ነው የምንሄደው። አንደኛውን በፌስቡክ ተዋውቄዋለሁ። ተዋውቄ ልተዋወቀው፣ መተዋወቅ ጥሩ ነው። ጓደኛ መሆን ጥሩ ነው። ቤተሰብ መሆን ጥሩ ነው። ትንሽ እውቀት ሊኖረው ይችላል። ብዙ ነገር ተሱት አንድ ሰው ከጓደኛ መተዋወቅ በጣም በጣም ጥሩ ነው ብዬ ነው የምለው። ለምን ታንዱ አንዱ እውቀት ትቀስማላችሁ፣ ታንዱ አንዱ መጥፎ ነገር ትቀስማላችሁ ማለት ነው እናንተ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ እናንተ? ያኒ ብር ለሚሰጡ፣ ብር ላግባሽ ብሎ ጀንጅኖ ብር ለምትሰጡ ልቦና ይኑራችሁ፣ ልቦና ይስጣችሁ ብዬ ነው። አንድ ቀን አንዲት ቀን ቀይ ይሁን ጥቁር አታውቂውም። ፎቶ ልኮልሽ ነው የምታየው። እንደገና ደግሞ አንድ ቀን እንኳን አቅፏችሁ ተኝቶም አያውቅም። ለእንደዚህ አይነት ሰው ምንም ለማታውቁት ሰው ብር መስጠት ማለት ነው። እኛ አረቦች ቤት ስንገባ የወር ደመወዛችን ደርሶ ይሰጡናል ወይስ አይሰጡንም ብለን ሀሳብ እንገባለን። አዲስ ቤት ስንገባ አረቦቹ ጥሩ ይሆኑ አይሆኑ አናቅም እያልን በጣም እናስባለን። ጸባያቸው ኤ ሆኖ ወር ላይ ደሞዝ ሳይሰጡ የሚነጥቁ አረቦች ብዙ አሉ። እኛ ሊቃማ የለንም፣ ምንም ማድረግ አንችልም። ደላላ ይከራከራል። ታመጡ አመጡ፣ ካላመጡም አላመጡም ነው እና እንደዚህ ማለት ነው። እና አሁንም ቢሆን የፌስቡክ ወንድ የምትተዋወቁት ተዋውቃችሁ ብር የምትሰጡት የወር ደመወዝ አረቦች ይሰጡና አይሰጡንም ብላችሁ ለምታስቡ እንደዛ ማለት ነው። እና እኔ ብር ስጡ ብዬ አልመክርም። ጭንቅላት ይኖራችሁ፣ ልቦና ይኖራችሁ፣ የመጣችሁበትን አላማችሁን አትርሱ። እኛ የገጠር ልጆች መሬት ስንተኛ፣ ኬሻ ፍራሽ ላይ ስንተኛ፣ ቁርበት ላይ ስንተኛ የቆየን ሰዎች ብዙ ነገሮች ችግሮችን ከብት ስናግድ ብዙ ነገሮች ስናደርግ ኖረን ቆይተን እዚህ ሀገር መጥተን ትንሽ የበላን የጠጣን ጊዜ ልባችን ሲደፈን አንርሳ ማለት ነው። እንዴት እንዳደግን እንዴት እንደመጣን የተሰደድነውን አላማችንን ቤተሰብ ፍየል ሸጦ መሬት ሸጦ ቦታም ሸጦ ሊሆን የሰደደንን እንደዛ ቤተሰቦችን አንርሳ። ራሳችንንም የወጣንበትን አላማ እናሳካ። ልቦና ይኑራችሁ፣ ባካችሁ ተመለሱ፣ ተዉ። እንደገና ደግሞ ብዙውን ጊዜ ሳሚ ሲያስተምር ነበር። እንደገና ያንን እያስተማረ የራሱ እያዩ አንዷ እንደዚህ ተቀምቻለሁ ትምህርት ውሰዱ ብላ ስታስተምራቸው ጭራሽ የማይሰሙ ድፍን አሉ። እናንተ ደግሞ ልቦና ይስጣችሁ ነው። ባካችሁ ራሳችሁን ወቁ። ሁሌ በሚዲያ ላይ እየወጣችሁ አታልቅሱ፣ አትነፋጠጡ። ዛሬ 100 ዛሬ 300,000 ብር ዛሬ ቀምቶሻል፣ ከላስ በልቶሻል። ለሰው አስተምረሻል። ለሰው ያንን ነገር ለሰው እያስተማርሽ ራስሽ ጠንክረሽ አንገሽን ደፍተሽ ተሰራሽ፣ ነገ ጧት ይገኛል ገንዘብ። አላፊ ጠፊ ነው ገንዘብ ይገኛል። ግን ጠንክረሽ ተሰራሽ፣ አስተማሪ ነገር እያስተማርሽ ተሰራሽ ማለት ነው። እና አብዛኛውን ግን እኔ እንጃ ፋሽን ሆኗል። ሴት ልጅ ለወንድ ብር መስጠት ፋሽን ሆኗል። ስትመክሪያቸውም አይሰሙም። እኔ የምላችሁ ባካችሁ ልቦና ይኑራችሁ ነው የምለው። እንግዲህ ጥያቄያችን ይህ ላይ አልቋል ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ።